በአዋጅ ቁጥር 1265 2014 ዓ.ም የተቋቋመው የኢትዮጵያ ሀገራዊ የምክክር ኮሚሽን በሕግ ከተቋቋመና ወደ ስራ ከገባ ጥቂት ወራትን አስቆጥሯል። በዋናነት በሀገሪቱ መሰረታዊ በሆኑ ጉዳዮች ላይ ለተፈጠሩ ልዩነቶችና አለመግባባቶች ወሳኝ ምክንያቶችን በጥናትና በህዝባዊ ውይይቶችና በተለያዩ መንገዶች በመለየት፣ በተለያዩ አጀንዳዎች ላይ ሀገራዊ ምክክሮችን በማካሄድ፣ ምክረ ሀሳቦችን በማቅረብና ትግበራውን በመከታተል ለሀገራዊ መግባባት ምቹ ሁኔታን መፍጠር ላይ ትኩረት አድርጎ እንደሚሰራ የገለጹት የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ፣ የ3 ዓመት ስትራቴጂያዊና የ2015 በጀት እቅዱን እንዲሁም ባለፉት 4 ወራት ያከናወኗቸውን አበይት ስራዎችንም ለሕዝብ ተወካዮች ምክር ቤት አስተባባሪና አማካሪ ኮሚቴ አቅርበዋል።
የአጀንዳ አቀራረጹ bottom up መሆኑ ወይም ከታች ወደ ላይ መሆኑ እጅግ የተለየ ያደርገዋል ብንልም፣ top down ወይም ከላይ ወደ ታች የሚወርደውን ደግሞ exclude ያደርጋል ማለት ስላልሆነ እነኚህ ባለድርሻ አካላት በተደራጀ መልኩ የየራሳቸውን አጀንዳ ያመጣሉ ተብሎ ይጠበቃል።
በእቅዱ ላይ የምክክር ሂደቱ አካታችነት፣ የአጀንዳ ማሰባሰብና መቅረጽ፣ ተሳታፊ ልየታ፣ የመዋቅር ዝርጋታና የተለያዩ የተግባር አቅጣጫዎች ምን መምሰል እንደሚኖርባቸው በስፋት የተብራራ ሲሆን፣ ለስራው መሳካት ከመንግስት በጀት በአመቱ ከ3.2 ቢሊዮን ብር በላይ የሚጠየቅ ሲሆን፣ 208 ሚሊዮን ብሩ ከአጋር ድርጅቶች የሚሸፈን እንደሆነ ተነስቷል። የምክር ቤቱ አባላትም በቀረበው እቅድና ስትራቴጂ ላይ መስተካከልና ግልጽ መደረግ አለባቸው ያሏቸውን ጥያቄዎች አቅርበዋል።
አጀንዳዎቹ በጣም እዚህ ሀገር ውስብስብ ነው። Diverse culture ነው ያለው፣ diverse ህዝብ ነው ያለው፣ diverse ችግሮች ነው ያሉትና በጣም በዝቶ የትኩረት እንትናችን እንዳይበታትኑ በጣም ውስን በሆኑ ነገሮች ላይ የሚሆኑበትን ያው መፈለግ ያስፈልጋል።
የአጀንዳ ባንክ ሰዎች dump የሚያደርጉበት፣ እዛ አወያዮቹ በእጅ የማያመጡበት ነገር ግን ወደዛ የሚያስገቡበት የአጀንዳ ባንክ ቢኖርም ስራውን የተቀላጠፈ ያደርገዋልም፣ ጥሩ የሆነ መረጃም በየጊዜው ለማግኘት የሚረዳ ይመስለኛል።
መንግስት ይህ ሂደት እንዲሳካ ቁልፍ ሚና እንዳለው ሁሉ እንቅፋት የመሆን potential ም እንዳለው ደግሞ መረሳት የለበትም። At least strategic plan ኑን ያዘጋጀው team ያን ማየት ነበረበት ብዬ አስባለሁ።
የምክክሩን አካታችነት የግድ በትጥቅ ትግል መንግስትን የሚፋለሙ ኃይሎችንም ማካተት ይኖርበታል። Eventually at some stage እነዚህንም አካላት ማካተት ስለሚኖርበት በምን ዘዴ ነው ይሄ የእነሱን አካታችነት ኮሚሽኑ እንዴት ነው ያየው?
ተጠባቂ የሆነ በየወሩ ሊሆን ይችላል፣ በየጊዜው የ communication ቢሰራ የተሻለ ግልጽነት፣ የተሻለ መረጃ communication እንትና ኮሚሽኑ የደረሰበትን ደረጃ ለመግለጽም ይረዳል።
በሕዝብ ተወካዮች ምክር ቤት የአስተባባሪና አማካሪ ጉዳዮች ኮሚቴ ለተነሱት ጥያቄዎችም የኢትዮጵያ የሀገራዊ ምክክር ኮሚሽን ሰብሳቢና ምክትል ሰብሳቢ ምላሽ ሰጥተዋል።
ይሄኛው ጠመንጃ ስለያዘ አታካቱት፣ ይሄኛው ጦር ስለያዘ አታካቱት የሚል አዋጃችንም ላይ የለም። ዋናውና ትልቁ መርሃችን ግን ወደ ውይይት የሚመጣ አካል በሙሉ መሳሪያውን አስቀምጦ ነው የሚመጣው ነው። በሱ ነው እኛ እንትን የምንለው። ስለዚህ ማንኛውም አካል መሳሪያዬን አስቀምጬ ወደ እናንተ ወደ ውይይት እመጣለሁ እስካለ ድረስ የማካተት ግዴታ አለብን። የሚቀጥለው ሂደት ግን ምንድን ነው? ወደ እናንተ እንመጣለን። እነኚህ ባለመሳሪያዎች ወደ እኛ ጋር ወደ ውይይት እየመጡ ስለሆነ፣ እነኚህን ልናካትት ስለሆነ መንግስታዊውን አካሄድ አንሱ ነው። ዞሮ ዞሮ እኮ ውይይት ህገ መንግስቱ ሊፈታው ያልቻለውን ነገር እንዲፈታ እኮ ማስቻል። ህገ መንግስቱ ቢፈታው ኖሮ እኮ እኛን አትፈልጉንም፣ እኛም አንጠራም፣ የውይይት ኮሚሽኑም አላስፈላጊ ነበር።
አንዱ ትልቁ በሌላው ዓለም ላይ እኔ ያየሁት ትልቁ asset ተብሎ የሚገመተው የገዢው መንግስት ፈቃደኝነት ነው። እንደ አንድ asset የሚታየው እዚህ ሀገር አሁን ያየሁት ፈቃደኝነቱ በተግባር ታይቷል። ከዚህ ቀጥሎ እንግዲህ የሚኖረው process ላይ እናንተ ላይ ይኖራል ተጽዕኖ የሚባለው እስከዛሬ አላየንም። አወቃቀራችን ደግሞ ተጽዕኖን የሚያስተናግድ አይነት አይደለም። አስባችሁበት ይመስለኛል።
አወቃቀራችን እኛ 11 ኮሚሽነሮች ነን። ውሳኔ የሚሰጠው በሙሉ በ council ነው።
በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌ በበኩላቸው በተለይም የኮሚሽኑ ነጻና ገለልተኝነትን በሚመለከት የሚነሱ ስጋቶች ሊኖሩ እንደማይገባ በመግለጽ ለሀገራዊ አንድነቱ በጋራ ለመስራት መንግስት ቁርጠኛ መሆኑን ገልጸዋል።
ሁላችንም ኢትዮጵያውያን ተባብረን ይህን ስራ በጋራ ማሳካት አለብን ብሎ መንግስት ያምናል። እዚህ ቤት ይህን ስራ ማሳካት አለባችሁ ብሎ የኢትዮጵያውያን አደራ የሰጠን የህዝብ ተወካዮች ምክር ቤት የበላይ አመራሮችም ይህን ስራ ማንም ላይ ጣት ሳንቀስር የየራሳችን ድርሻ ተወጥተን ማሳካት አለብን የሚል እምነት አለኝ።
በትግበራ ወቅት 20 ሺህ መድረኮች እንደሚዘጋጁ የተገለጸ ሲሆን በምክክር መርሃ ግብሩ ላይ 2 ሚሊዮን ሰዎች ለመወያየት ታቅዷል። የኢትዮጵያ ሀገራዊ የምክክር ኮሚሽን በ2015 በጀት ዓመት 60% ተልእኮውን እንደሚፈጽምም አስታውቋል።